ወንድሞች ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸዋል። ወደ አባቴና ወደ አባታችሁ፣ አባቴ አለ፣ አባታችሁ አለ። ወደ አምላኬ እና ወደ አምላካችሁ አለ። ኤፌሶን ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። ኢየሱስ አምላኩና አባቱ የሆነው የሁሉም አባት የሆነ አንድ አለ። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉም በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚሆን አንድ አምላክ የሁሉም አባት አለ አለ። አንድ አምላክ የኢየሱስም የሐዋርያትም የአንቺም የሁሉም አባት አንድ አምላክ የሆነ የኢየሱስም አምላክ አንድ አለ። ኢየሱስን የፈጠረ ማለት ነው። እዛ ነው ምሳሌ 8:26 22 ላይ ፈጠርከኝ እያለ የሚናገረው፣ ፈጠረኝ እያለ የሚናገረው። ስለዚህ በአጭሩ ኢየሱስ ስለ ኢየሱስ ሲናገር Bible ላይ single point የለም። አንድ point ኢየሱስ አምላክ መሆኑን የሚናገር ነገር ባይሆን ያለው ምንድን ነው? ኢየሱስ ሰው እንደሆነ፣ ኢየሱስ ነብይ እንደሆነ፣ ኢየሱስ መልእክተኛ እንደሆነ የሚናገር ጥቅሶች በጣም ብዙ ናቸው። ስለዚህ ምን ትያለሽ? አሁን ኢየሱስ ሰው ነኝ አለ። ሰው ይመለካል ብለሽ ታመልኪያለሽ? ጆያንስ፣ እንደውም እግዚአብሔር ምን አለ መሰለሽ? መጀመሪያ ትንቢተ ኢሳያስ ምዕራፍ 51 ቁጥር 12 ላይ የሚሞተውን አለ፣ የማጽናናችሁ እኔ ነኝ፣ እኔ ነኝ አለ እግዚአብሔር። የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ? የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ አለ። ልብ አድርጊ። ስለዚህ አምላክ የሚሞትና እንደ ሳር የሚጠወልግን አካል እንዳትፈሩ፣ በጭራሽ እሱ እንዳትፈሩ እያለ ይናገራል ማለት ነው። ስለዚህ imagine አድርጊ እንግዲህ። ስለዚህ ኢየሱስ ሰው ነበረ፣ ሞቷል። ሲሞት ደግሞ ማንም ሰው ይጠወልጋል። ተግባባ። በአጭሩ ያለው ነገር ኢየሱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና እያለ ከራሱ ምንም ማድረግ እንደማይችል ይናገራል። So አንቺ ስታስቢ ጆያንስ ወንድ ልጅ ይመለካል ብለሽ ታምኛለሽ? ታምኚማ? ኢየሱስ ወንድ ልጅ ነው። አንድ ሁለተኛ ከድንግል ማርያም ነው። ምን አለ መሰለሽ መዝሙረ ዳዊት፣ ማነው መዝሙረ ዳዊት አልኩ፣ ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። እንደ ተስፋው ቃል ለማን ያመጣው? ለእስራኤል መድኃኒት ማንን ያመጣው? ኢየሱስን አመጣ ይላል። ከማን ዘር ነው ያመጣው? ከዳዊት ዘር ነው ያመጣው። ከዳዊት ዘር ከማርያም እንቁላል የተወሰደ እግዚአብሔር በይሁን ቃሉ የፈጠረው አንድ ሰው ነው። በቃ ኢየሱስ ሰው ነው። እንደኛም የሚበላ የሚጠጣ፣ የተጠበሰ አሳ የማር ወለላ የበላ፣ ከበላ በኋላ ደግሞ ያንን የተበላውን ምግብ በ waste እንደ ማንኛውም ሰው ዕብራውያን ምዕራፍ 5 ቁጥር ምዕራፍ 4 ቁጥር 15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነው ነው ይላል። ሁሉንም ነገር አለ ኢየሱስ። ስለዚህ ከበላ በኋላ እንደ ማንኛውም ሰው እሺ፣ አምላክ ነው እንደዛ የሚሆነው? አምላክ እንደ ኧረ ሊሆን አይችልም በጭራሽ። ይሄ አንዱ አምላክን ክብሩ ማለት ነው። ሰው ስታስቢው ወንድ ልጅ የማይመለክ ከሆነ፣ እንዲሁም አምላክ ጾታ ከሌለው፣ የማይሞት ከሆነ፣ አምላክ የማይታክተው ከሆነ፣ ከራሴ ምንም ማድረግ አልችልም የማይል ከሆነ እንግዲያውስ ኢየሱስ አምላክ አለመሆኑ ግልጽ ነው። ምክንያቱም እኔ ሰው ነኝ ብሏል። በግልጽ ሰው ነኝ እኮ አለ። በቃ ሰው ነኝ ካለ ሰው ነው። እኛ ምን እንበል? አምላክ አለኝ አለ። አምላክ አለህ ነዋ የምንለው። በቃ እንደውም ማርቆስ ወንጌል ምዕራፍ 10 ላይ ሲናገር አንዴ በመንገድ እየወጣ እያለ ምን አለው መሰለሽ? አንድ ሰው መጥቶ ተንበረከክለትና ያው ይህ ክብር ሰላምታ ድሮም ነበር፣ ይሰጋገዱ ነበር ሰዎች፣ እና ከዛ ቸር መምህር ሆይ አለ። ልብ አድርጊ፣ ምን አለ? ቸር መምህር ሆይ አለው፣ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። የዘላለም ሕይወት ወርስ ዘንድ። ከዛ ምን አለው መሰለሽ? ስለምን ቸር ትለኛለህ አለው። ኢየሱስ በቀጥታ ወደ መልስ መግባት ሲገባው እርማት ሰጠው። ስለምን ቸር ትለኛለህ አለው። ስለምን ከአንዱ ከአምላክ በቀር አለ፣ ከአንዱ ከአምላክ በቀር ቸር ማንም የለም። ምን ማለት ነው ጆያንሴ? እኔ አምላክ አይደለሁም እኮ እያለ ነው አይደል? እኔን ቸር አትበለኝ፣ ቸር አንድ አምላክ ነው ካለ በቃ እኔን አትበለኝ እኮ እያለ ነው። እሺ፣ እና በአጭሩ ኢየሱስ አምላክ አለመሆኑ ግልጽ የሆኑ መረጃዎች ናቸው እነዚህ ማለት ነው። እና እዚህ ድረስ ተግባብተናል ብዬ አስባለሁ። ጆያንስ አይደለ? ወንድ ልጅ አይመለክም። ወንድ ልጅ ታመልኪያለሽ?
ኧረ
That's what I'm saying። እሺ፣ ሌላኛው ደግሞ ማለት ነው አንቺ በማታውቂው ነገር ትጠይቂያለሽ ጆንስ። እኔ መጥቼ ለምሳሌ አጠገብሽ የሆነች ልጅ አለች፣ የሆነች ልጅ ብቻ የሆነ ሰው አለ አጠገብሽ። እሷ ጥፋት አጠፋችና እሷ ጥፋት እሷ ባጠፋችው
እኔ አልጠየቅም።
በጣም ጥሩ። ስለዚህ አሁን አዳምን አይተሽው ታውቂያለሽ አንቺ? ተባብረሽዋል? ያቺን ነገር ሲበላ አብረሽ ተባብረሽ ነበር? አይ በቃ መቼ ነበረ የነበረሽ? 2000 ስንት ላይ ነበር አብረሽ ነበረሽ? አንቺ ታስታውቂያለሽ እንደውም ከዛ እንደመጣሽ እንደዛ አልነበረሽ? አልተባበርሽም። ሰው አልተባበርሽ። ምን ቤት ነሽ ታዲያ የእሱን ኃጢአት የምትሸከም? እኔ ለምሳሌ አዳምን አላየሁትም። አንዱ አምላክ ፍትሐዊ ስለሆነ አይጠይቀኝም፣ በእርግጠኝነት አይጠይቀኝም። እርግጠኛ ለምን መሰለሽ? ትንቢተ ሕዝቅኤል ላይ ምን ይላል መሰለሽ? ምዕራፍ 18 ቁጥር 20 ላይ አባት የልጁን ኃጢአት አይሸከምም። ማነው ኃጢአተኛ ነፍስ ኃጢአትን የምትሰራ ነፍስ እሷ ትሞታለች አለ። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የኃጢአተኛውም ኃጢአት በራሱ ላይ ይሆናል፣ የጻድቅም ጽድቅ በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢጸጸትና ቢመለስ ትእዛዜንም ሁሉ ቢያደርግ እያለ ፈጽሞ በሕይወት ይኖራል እንጂ አይሞትም እያለ ይናገራል። ስለዚህ አባት የልጁን ኃጢአት ካልተሸከመ ታዲያ እኛ የአዳምን ኃጢአት እንሸከማለን ብለሽ ታስቢያለሽ? Fair ነው? ወንጀል ሳንሰራ ከወንጀል ጋር መወለድ fair ነው ብለሽ ታምኛለሽ? እሺ ቆይ በሌላ መንገድ ላስረዳሽ፣ እንዲህ ነው የሚገባሽ። ለምሳሌ አንድ ሰው ዝሙት ሰራ አይደለ? የሆኑ ሁለት ሰዎች ዝሙት ሰሩ። ሁለቱ ሰዎች በሰሩት ልጆቹ ናቸው የሚቀጡት ወይስ ሁለቱ ሰዎች ናቸው የሚቀጡት?
ሁለቱ ሰዎች።
ትንቢተ ማን ነው? ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ፣ ቁጥር 2 ላይ ዝሙት የሰራ ሰው አንድ ሰው ዲቃላ ወደ እግዚአብሔር ጉባኤ እስከ 10 ትውልድ ድረስ እንዳይገባ ይላል። 10 ትውልድ ድረስ፣ ልብ አድርጊ። ዲቃላ እስከ 10፣ ምን አጠፋ ዲቃላው? እሺ 10ሩ ትውልድስ ምንድን ነው ያጠፋው? 10 እግዚአብሔር ያደርጋል ብለሽ ታምኛለሽ? ይሄ አሁን fair ነው? ምን አገባው? ልጅ ምን አገባው? 10 ትውልድ ምን አገባው? ሰው ይህንን ነው ያለው። ለምሳሌ እንደው ዛሬ አንቺ ያወጣሽ አውጥቶሽ ነው እንጂ አፍንጫሽም ሰልከክ ያለችም ነች ምናምን እንጂ አሁን እንደ መጽሐፉ ቢሆን ላንብብልሽ አንድ ጥቅስ። ቆይ እንዳትስቂ ግን፣ መሳቅ አይቻልም፣ መሳቅ አይቻልም። እሺ አንዴ ላንብብልሽ። ኦሪት ዘሌዋውያን ላይ በጣም ደስ የሚል ጥቅስ አለ። ኦሪት ዘሌዋውያን ምዕራፍ 21 ላይ ተመልከች ምን እንደሚል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ተናጋሪ እግዚአብሔር ነው፣ አዛዡም እግዚአብሔር ነው። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት፣ ምን ነውር ያለበትን ሁሉ የአምላኩን እንጀራ ያቀርብ ዘንድ ማን ናቸው? እውር ወይም አንካሳ ወይም አፍንጫ ደፍጣጣ፣ አልፈሻል አልኩሽ ለዚህ ነው። ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ ይላል። ይማችን አድርገሽዋል እና she finally ሄደች ሄደች ልጅ ተባለ። ወይኔ ወይኔ።